ብልጽግና ግን መች ነው የተወለደው? ብልጽግናን አብይ አህመድ ቤተ መንግስት ገብቶ አልወለደውም። ቀድሞ ነው የሰራው። ቀድሞ ነው የሰራው። ተኝቶ ሲነሳ በምርቃና ሐሳብ የሚቀይርና ጃምቦ ተከልሎ በምርቃና ጥጡ ሐሳብ የሚፈትልና እድሜውን ሙሉ ለሚራመዳት እርምጃ ሲዘጋጅ የነበረ ሰው በኩል ሚዛን አይቀመጥ። የአማራ ፖለቲከኞች በላቸው፣ በዚህኛው ካምፕ ያሉ ጽንፈኞች በላቸው፣ በጣም በርካታ ማኖች ነክተዋል። እንደነ ጀዋር መሐመድ ያሉ ፖለቲከኞች ደግሞ የአብይ አህመድን ፍጥነት ከግምት ውስጥ ባለማስገባታቸው ካገኙት ፖለቲከኞች ጋር ሁሉ እሱን ለማዋከብ መሞከራቸው ዋጋ አስከፍሏቸዋል። አንድ ነገር አስረግጬ እነግራችኋለሁ። ሰሞኑን ወደ ሜዳው የተመለሰው ሰውዬ በዚህ ሰዓት ሊያዘው የሚችለው ኦሮሞ ልጁ ብቻ ነው። እሱም ስሙ ኦሮሞ ስለሆነ ነው። ሰሞኑን ወደ ሜዳው ተመለሰ የምትሉት ሰውዬ ውጣ ሲለው ሊወጣለት የሚችለው ቄሮ ልጁ ብቻ ነው። እሱም ስሙ ቄሮ ስለሆነ ነው። ጀዋር መሐመድ የሚያዘው ኦሮሞ ልጁ ነው፣ ስያሜው ኦሮሞ ስለሆነ። ከዛ በመለስ ያለው ህዝብ ግን መሬት ላይ ያለውን ሀቅ ያውቀዋል። መቋቋም አይችልም። ፍጥነቱን ሰጋር ነው በጣም። አብይ አህመድን እንኳን በእናንተ ዳዴ አይደለም በምዕራባውያኑ እርምጃም መቆጣጠር አልተቻለም። በጣም ፈጣን ነው። ይሄንን accept አድርጉ፣ ተቀበሉት። ለምሳሌ አብይ አህመድ የሚባል ሰው ከኢህአዴግ ውስጥ የሚወጣ አይመስልንም ተብሎ አይባልም፣ አይባልም። Brother፣ አልመሰለኝም ነበር ተብሎ ሽንፈት አይወራም።